ሰላም ሰላም ውድ የሚክስር ቲዩብ ተከታታዮች እንዴት ናችሁ? በድጋሚ ሰላም አምሽታችኋል ወይ? አለን አለን። በተማሪዎቹ ጉዳይ ትምህርት ቤት ዩኒቨርሲቲ ጥለው በወጡ ተማሪዎች ላይ አንዳንድ የወጡ መረጃዎች አሉ። ያው ምክንያቱን አናውቅም ነበር እስካሁን ለምን ረግጠው ወጡ? ብዙ ሚዲያ ላይ ሲወራ ነበር። በተለያዩ ሚዲያዎች ይሄ ፖለቲካ አይደለም፣ ትምህርት ቤት ዩኒቨርሲቲ ነው። እንግዲህ 12 ዓመት የለፉበት ነው። በምን ምክንያት ረግጠው ሊወጡ ይችላሉ? እንግዲህ ፓርላማ ወይ ደግሞ የሆነ የመንግስት መስሪያ ቤት የሆነ በስብሰባ ረግጠህ ልትወጣ ትችላለህ። ነገር ግን ትምህርትን ያህል ነገር፣ ፈተናን ያህል ነገር ነገ ብዙ ነገር lose እንደሚያደርግ ያውቃል ይሄ ተማሪ ረግጦ ሲወጣ። እንግዲህ ብዙ ተማሪዎች ናቸው ረግጠው የወጡት እና በጣም አነጋጋሪ ነበር። ስለዚህ ምንድን ነው ምክንያቱ፣ ለምን ረግጠው ሊወጡ ቻሉ የሚለው አንድ መልእክት ልንገራችሁ። በተማሪዎቹ ጉዳይ ባህር ዳር ዩኒቨርሲቲ ደወሉ ይላል። እንግዲህ የ12,700 ተማሪዎች የአንፈተንም ነገር በቀላሉ ለመቀበል በጣም ተቸገርኩ ይላል። ባህር ዳር ዩኒቨርሲቲ ደወልኩ ይላል አንዱ። ተማሪዎቹ አንፈተንም ለማለት ያበቃቸው ምክንያት ጠየኳቸው። ጠየቃችሁ ወይ ብዬ ጠየቅኩ ይላል መልእክቱ። ጠያቂው የጠየኩት ሰው ተማሪዎችን ሰብስበው ካናገራቸው ሰዎች መካከል አንዱ ነው። ያ ሰው እንግዲህ የተጠየቀው ሰው ማለት ነው። ተማሪዎቹ ላለመፈተን ያቀረቡት ምክንያት የሚከተለው ነው። እንግዲህ ለምን ረግጠው ወጡ የሚለውን መልስ ከዚህ ላይ ማግኘት ይቻላል ማለት ነው። በሌሎች ክልሎች ፈተናው ተሰርቆ ወጥቷል። በየሚዲያው በቴሌግራም ተሰራጭተዋል። ሌሎች እየተረዳዱ ፈተናውን እየሰሩ እናንተ እኛን እንዲህ በጥብቅ ቁጥጥር መፈተናችሁ ለእኛ ስለማታስቡ ነው። ሁልጊዜም እኛ በብሔራዊ ፈተና የምንጎዳው እና ሌሎች ክልሎች የሚያልፉት ሌሎቹ እየተኮራረጁ እኛ ግን በሀቀኝነት ስለምንፈተን ነው። ይህ ፈተና የተሰረቀ በመሆኑ ለመፈተን ፈቃደኛ ስላልሆንን ከግቢው እንድንወጣ ይፈቀድልን። ሌሎቹ ተኮራርጀው መልስ አግኝተው እየተጋገዙ ነው ፈተናውን የሚወስዱት። እነሱ ምንድነው ስለሚደፍኑት እኛ ብንፈተንም ባንፈተንም ያው ነው የሚል ነው የሚለው መልእክቱ። ለማሳመን ያደረጉት ጥረት ካለ ጠየቅኩኝ ይላል። ተማሪዎቹ እንግዲህ ለማሳመን ምን ተደርጓል የሚል ጥያቄ ነው ጠያቂው የሚጠይቀው። በዩኒቨርሲቲው ፕሬዝዳንት እየተመራ ክልሉ የስራ ኃላፊዎች ጋር በመሆን ተማሪዎቹ ለማሳመን ከፍተኛ ጥረት ተደርጓል ይላል መልእክቱ። በመላው ሀገሪቱ ተማሪዎች እየወሰዱ ያሉት ፈተና ጥብቅ ቁጥጥር እየተደረገ መሆኑን፣ ፈተናው ተሰረቀ የሚባለው ሐሰት ስለመሆኑ ጥያቄው ቢኖራቸውም ፈተናውን እየወሰዱ መጠየቅ እንደሚችሉ፣ ጥያቄያቸው ፈተናውን አንወስድም በማለት ሊፈታ እንደማይችል፣ ፈተናውን አንፈተንም የሚሉ ከሆነ ሁለተኛ እድል ሊኖር እንደማይችል ተነግሯቸዋል ለተማሪዎቹ። ተማሪዎቹ ግን ይህንን ሰምተው ነው እንግዲህ ረግጠው የወጡት ነው የሚሉት። የተማሪዎቹ የመጨረሻ መልስ የክልሉ መንግስት ላይ እምነት የለንም፣ የዩኒቨርሲቲው ላይም እምነት የለንም የሚል መልስ ነው ተማሪዎቹ ደምድመው የወጡት ማለት ነው። ለመፈተን በርካቶች ወስነው ፈተናውን ወስደዋል። አንፈተንም ያሉትም ከግቢው ለቀው ወጥተዋል ነው የሚለው። እና ውሳኔያቸው በጣም በጣም እኔ ከአንድ ተማሪ የምጠብቀው አይደለም። ምክንያቱም ከልፋታቸው አንፃር ከነገ ራዕያቸው እንግዲህ ነገ በጣም ብዙ ነገር ነው የሚጠብቃቸው። ያ ሁሉ የለፉት እንግዲህ ያቺ ቀን ቀላል ነገር አይደለችም። ቀላል ነገር አይደለም። በቃ ህይወትን የምትወስንበት ቀን ነው። እና በጣም አወዛጋቢ ነው። በጣም በጣም አወዛጋቢ ነው። እኔ የተማሪዎቹ ውሳኔ በጣም ከባድ ነው። እና ይሄ ነው መልእክቱ። ትንሽ ብዥ ብዙ ሰው በጣም ብዥ ያለበት ይመስለኛል። እና በሂደት ደግሞ አዲስ ነገር ሲኖር እነግራችኋለሁ። ለጊዜው ግን ይሄ ብዥታን ያጠራል ብዬ ስለማስብ ነው ይሄን ለማካፈል ነው። አመሰግናለሁ።